አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የሰው ልጅ ሁሉ አባት አዳም፣ የሕያዋን ሁሉ እናት ሔዋን ከገነት ተባረው ከክብራቸው ወርደው የሚያብረቀርቀውን በሰው ልጅ እጅ ያልተፈተለውን በጌታ እጆች የተሠራውን የክብር ልብስ አውልቀው በጨለማ ውስጥ ተደብቀው ይኖሩ ነበር። ክብርን አጥተዋል፣ ሞገስን ተነፍገዋል፣ ተድላን ተነጥቀዋልና አምርረው አለቀሱ። ደረታቸውን ደቁ። ሕጉን የሻሩበት ቃሉን ያላከበሩለት ጌታም አልጨከነም። አዛኝ ነውና ለቅሷቸውን ሰማ፣ የወደቁበትን ተመለከተ። ከሰማይና ከምድር የጠነከረውን ዓለም ሁሉ ሲያልፍ ቃሉ ግን የማያልፈውን እውነተኛውን ቃል ሰጣቸው። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዮርዳኖስ ተጠምቆ በቀራንዮ ተሰቅሎ ሞቶ በራስ ኃይል ከሙታን ተለይቶ ተነስቶ ያድናቸው ዘንድ ቃሉን ሰጣቸው። ቃሉ አይሻርም፣ እውነተኛነቱ አይጠረጠርም ነበርና በእምነት ጠበቁት። እስኪመጣ ድረስ ናፈቁት። የሰጣቸው ጊዜ በእርሱ አቆጣጠር ቀናት፣ በሰው ልጅ አቆጣጠር ደግሞ ረጅም ዓመታት ነበር። ዓለም የተሰጣት ዘመን በጌታ አቆጣጠር ከቀናት የሚበልጥ አይመስልም። እጅግ አጭር ናት። የቃል ኪዳኑ ዘመን ደረሰ። ቃል ከሰማይ ወረደ፣ የድንግል ማርያምን ሥጋ ለበሰ፣ ሰው ሆነ፣ በምድር ተገለጠ። 33 ዓመት ከ3 ወር በምድር ተመላለሰ። የወንጌልን ዘር ዘራ። ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት ፈወሰ። ምድር ሊያድናት የመጣውን ከጨለማ ዘመን የሚያወጣትን ወደ ክብሯ የሚመልሳትን እንኳን ደህና መጣህ ሳይሆን ለምን መጣህ አለችው። ሕይወት የሚሰጣትን ሞት አዘጋጀችለት። ካለርሱ ምንም ምን የሌለበት ዓለም ሳይፈጠር የኖረ ዓለምን የፈጠረ ዓለምን አሳልፎ የሚኖር አልፋና ኦሜጋ የሆነ አምላክ ለመስቀል ራሱን አሳልፎ ሰጠ። ዓለም እየገደለችው ያድናታል፣ እየጣለችው ይወዳታል፣ እየወገረችው እያዳፋችው ያዝንላታል። በችንካር ተቸንክሮ በመስቀል ላይ ተሰቀለ። መስቀሉ ላይ ደሙን አፈሰሰ፣ ሥጋውን ቆረሰ። በሞቱ ድህነትን በስቅላቱ ክብር ለሰው ልጆች ሁሉ ሰጠ። ተፈጸመ እንዳለ የአዳም የመከራ ዘመን ተፈጸመ። በሲኦል የነበሩትን ነፍሳት አወጣቸው። የሲኦል አለቆችን ባዶ አደረጋቸው። በሰው ልጆች እንዳይሰለጥኑ በእሳት አሰራቸው። ከመስቀሉ ብርሃን ወጣ፣ ለዓለምም በራ። የድል ነሺዎች ምልክት፣ የክርስቲያኖች አርማ፣ የአጋንንት መቀጥቀጫ፣ የሰማያዊ ርስት መወጣጫ ነው መስቀል። መስቀል የመዳን ቃል ነው። መስቀል የጥልን ግድግዳ ያፈርሳል፣ ኀጢአትን ይደመስሳል። ሞት ኢየሱስ ክርስቶስን መያዝ አልቻለም ነበርና ክርስቶስ በኃይሉ ተነሣ፣ በክብሩም ወደ ሰማይ ዐረገ። እርሱ የተሰቀለበት መስቀልም በምድር ታምራቱን ያደርግ ነበር። የመስቀሉን ኃያልነት ያዩ ሁሉ ቀኑ። ጌታን ለሞት አሳልፈው እንደሰጡ ሁሉ ደሙ የፈሰሰበትን ሥጋው የተቆረሰበትን መስቀል ሊቀብሩ ተነሱ። በቀራንዮ ተራራ በምሥራቅ በኩል በአዋጅ ጉድጓድ አስቆፍረው መስቀሉን ቀበሩት። የአካባቢው ቆሻሻ ሁሉ በዚያ ጉድጓድ እንዲጣል አደረጉ። የከተማውም ሰው እንደተባለው አደረገ። ለዓመታትም ቀጠሉ። መስቀሉ የተቀበረበት ስፍራም ተራራ ሆነ። የቀበሩት አይሁዳውያን መስቀሉ እስከ መጨረሻው የጠፋ መሰላቸውና ደስ ተሰኙ። ዳሩ ለበረከት የተመረጠች የዓለምን ብርሃን ለማውጣት የታደለች ንግሥት ነበረችና ዘመን ጠብቃ መጣች። የቆስጠንጢኔዎስ እናት እሌኒ ንግሥት መስቀሉን ታወጣው ዘንድ ሻተች። ልጇም ክርስቲያን አልነበረምና ክርስቲያን ከሆነ መስቀሉን ልትፈልግ በኢየሩሳሌም የሚገኙ ቤተ መቅደሶችን ልታንጽ ስለት ተሳለች። ስለቷ ሰመረ። ልጇ ክርስቲያን ሆነ። ንግሥት እሌኒ ስለቷን ትፈጽም ዘንድ ወደ ኢየሩሳሌም አቀናች። መስቀሉ ያረፈበትን የሚያሳያት አጣች። ቆይታ ግን ኪራኮስ የተባለ አረጋዊ አገኘችና ከአያት ቅድመ አያቶቹ ስለ መስቀሉ የሰማውን ነገራት። መስቀሉን ታገኝ ዘንድ ፈጣሪዋን ተማጸነች። ፈጣሪዋም መንገድ አሳያት። ደመራ ደመረች። ደመራውንም በእሳት አቃጠለች። በእሳቱም ውስጥ ዕጣን ጨመረችበት። ከደመራው የሚወጣው ጭስም ወደ ሰማይ ወጣ። ተመልሶ ወደ አንድ ተራራ ወረደ። በዚያም ላይ አመላከተ። እሌኒ ንግሥትም በወርሃ መስከረም ምልክት ባየችበት ተራራ ላይ ቁፋሮ አስጀመረች። ከወራት ቁፋሮ በኋላም አገኘችው። በተገኘም ጊዜ ሁሉ ደስታን አደረጉ። እሌኒ ንግሥት መስቀሉን ታቅፋ ለእግዚአብሔር ምስጋና ቀረበች። መስቀሉን ይዘው ችቦ እያበሩ እየዘመሩና እያመሰገኑ ተመለሱ። እሌኒ ንግሥት በጎልጎታ ታላቅ ቤተ መቅደስ አሳንጻ መስቀሉን አሳረፈችው። የመስቀሉ ታምራት ቀጠለ። የሰላም የነጻነትና የድህነት አርማ ነውና ታምራቱን እየፈጸመ በጎልጎታ ለዘመናት ኖረ። በ614 ዓመተ ምህረት የፋርስ ንጉሥ ኢየሩሳሌምን ወሮ አጠፋት። አብያተ ክርስቲያናትን አጠፋቸው። ምዕመናኑን ሰየፋቸው፣ አሳደዳቸው። መስቀሉንም ወስዶ በሀገሩ በፋርስ አስቀመጠው። የኢየሩሳሌም ሰዎች አዘኑ፣ ወደ ሮማውያንም ላኩ። የሮማው ንጉሥ የፋርሱን ንጉሥ እንዲወጋላቸውና መስቀሉን እንዲያስመልስላቸው ንጉሡን ለመኑት። የሮሙ ንጉሥም የተባለውን አደረገ። መስቀሉን ወደ ኢየሩሳሌም አመጣው። በጎልጎታ የነበረውን ቤተ መቅደስ አሰርቶ መስቀሉን በክብር አኖረው። ቆይተውም ኃያላኑ መስቀሉን ለእኔ ይገባኛል ጥል ውስጥ ገቡ። ለሁሉም ይሆን ዘንድ መስቀሉ የሚደርስበትን መንገድ አመቻቹ። የሚያስማማቸውን አደረጉ። መዳኛቸውን አገኙ። መዳኛውም ወደ በረከቷ ምድር ኢትዮጵያ በጥበብ መጣ። መስቀሉም በመስቀለኛ ቦታ ተቀመጠ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አማኞችም የድኅነታቸውን አርማ በወርሃ መስከረም በ17ኛው ቀን ያከብሩታል። መዳኛቸው ነውና ይመኩበታል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው እንዳለ መጽሐፍ ክርስቲያኖች ኃይላቸውን ያከብሩታል፣ ይከብሩበታል። እሌኒ ንግሥት ለዓመታት የተቀበረውን በክርስቲያን ልብ ግን የማይወጣውን መዳኛ ፈልጋ አገኘችው። ቆፍራ ወጣችው። ለዘላለም አጠፋንባቸው ያሉትን አሳፈረቻቸው። እኛም እንደ እሌኒ ንግሥት መዳኛችን እንፈልግ። ጠላቶች ቀበርነው ያሉትን ኢትዮጵያዊነት፣ አንድነትና አሸናፊነት እንፈልገው። መዳኛው እርሱ ነውና። መስቀሉ የተሰጣት ሀገር አንድነቱንና አሸናፊነቱን ልታጣ አትችልም። ይህን ለጠላቶች ማሳየት ይገባል። ማሸነፊያው ጠላት አንገት ማስደፊያው አንድነት፣ ኢትዮጵያዊነት፣ መልካምነት፣ አርቆ አሳቢነትና ጀግንነት ነው። ለኀጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኀጢአታችንን በእንጨት ላይ ተሸከመ፣ በመገረፍ ቁስል ተፈወሳችሁ እንዳለ ለኀጢአት ሞቶ ለጽድቅ መኖር እንዳለ ሁሉ ለኢትዮጵያ ሞተን በክብር እንኑር። ለኢትዮጵያ የሞቱት ተከብረዋል። ለኢትዮጵያ የሞቱት ከምድር በላይ ኖረዋል።
በታሪክ ከፍ ብለዋል። በወርቅ ቀለም ተጽፈዋል። ለኢትዮጵያ ሞተን በክብር እንኑር። እንደ እሌኒ ንግሥትም መዳኛውን እንፈልግ። መስቀሉ የተቀበረበትን ቦታ የሚያሳይ አረጋዊ ኪራኮስ ተገኝቷል። እኛም መዳኛችንን የሚያሳዩን እልፍ አረጋዊ ኪራኮሶች ስላሉ እነርሱን እንጠይቅ። ትክክለኛውን ምልክት ይጠቁሙናል። እንኳን አደረሳችሁ ሲል ይህንን ውብ ጽሑፍ እንደ እሌኒ ንግሥት መዳኛውን እንፈልግ ሲል ታርቆ ክንዴ እንዲህ ጽፎታል። እኛም እንዲህ ጽሑፉን አቅርበነዋል። አዎ፣ አረጋዊ ኪራኮሶች ለሀገራችን ሰላም ሥራቸውን ይስሩ፣ ሥራቸውን ይከውኑ፣ የአባትነት የታላቅነት ሥራቸውን ይከውኑ። ለሀገራችን ሰላም ለምድራችንም ሰላም ይሁን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን በአብሮነታችን በወዳጅነታችን እንቀጥል። ከልብ እናመሰግናለን። ይኸው መስቀልን መስለን ምስጋናችንን አቅርበናል። እናመሰግናለን።
አዲስ 1879።